ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? እንደተለመደው የተለያዩ ዕለታዊ መረጃዎችን ወደ እናንተ ይዘን መጥተናል። ቻናላችንን subscribe ማድረግ አይርሱ፣ እንዲሁም ይህንን ዜና like በማድረግ እንድትጀምሩ እንላለን። ከሀገር ውስጥ መረጃዎች እንጀምራለን። የኢትዮጵያ ፕሪሚየር ሊግ እንግዲህ ሊጠናቀቅ አንድ ሳምንት ብቻ ቀርቶታል። 29ኛ ሳምንት ጨዋታዎች በትናንትናው ዕለት መደረጋቸው ይታወሳል። ጨዋታዎች ዛሬም ቀጥለዋል። ለ4 ሰዓት ላይ በተደረገ ጨዋታ መከላከያ በሐዋሳ 2-1 ተሸንፏል። 10 ሰዓት ላይ አዳማ ከድሬዳዋ የሚያደርጉት ጨዋታ ይጠበቃል። ይህ ጨዋታ እንግዲህ ላለመውረድ የሚደረግ ትንቅንቅ የሚደረግበት የጨዋታ እንደመሆኑ የፍጻሜ ጨዋታ ማለት ይቻላል ለሁለቱ ክለቦች። አዳማ እንግዲህ ካለፉት ዓመታት አንጻር ስናየው የደከመ መሆኑን ተመልክተናል። ድሬዳዋን በተመሳሳይ እንደዛው። ሰበታና ጅማ መውረዳቸውን ያረጋገጡ ክለቦች መሆናቸው ይታወቃል። እነሱን ተከትሎ ሶስተኛ ክለብ ማን ሊሆን ይችላል የሚለው ደግሞ የሚጠበቅ ነው። በቀጣይ ሳምንት እንግዲህ ወራጁን የምናውቅ ይሆናል ማለት ነው። ወደ ውጪ መረጃዎች ስናልፍ ማንቸስተር ዩናይትድ በትናንትናው ዕለት የቅድመ ውድድር ዝግጅቱን ጀምሯል። የመጀመሪያ ልምምዱን በትናንትናው ዕለት ማድረግ ችሏል። አዲሱ አሰልጣኝ ኤሪክ ቴንሃግ ከአያክስ ከመጡ በኋላ ትናንት በካሪንግተን ተገኝተው ነበር። በዩናይትድ የልምምድ ማዕከል ማለት ነው። በካሪንግተን ተገኝተው ከ17 ተጫዋቾች ጋር ትውውቅ አድርገዋል። 17 ተጫዋቾች ነበር የተጠሩት በትናንትናው ዕለት። እነዚህን ተጫዋቾች መዘርዘር ካስፈለገ ዴቪድ ዴሂያ፣ ቶም ሄልተን፣ ናታን ቢሾፕ፣ ኮቫር፣ አሪያን ዋንቢሳካ፣ ኢታን ላያርድ፣ ሊንደሎፍ፣ ፊል ጆንስ፣ ሉክ ሾ፣ ብራንደን ዊሊያምስ፣ አልቫሮ ፈርናንዴዝ፣ ዶኒ ቫን ደቢክ፣ ሳንቾ፣ ራሽፎርድ፣ ግራንቾ፣ አንቶኒ ማርሲያል እና ሾላ ሾርታይር የሚባል እንግዲህ ይሄ አዲስ ተጫዋች ነው። እነዚህ ተጫዋቾች ናቸው፣ 17 ተጫዋቾች ናቸው የተገኙት ተብሏል። ከእነዚህ ተጫዋቾች ጋር ትውውቅ አድርገዋል። የመጀመሪያ ቀን ልምምዳቸውንም አድርገዋል። ኤሪክ ቴንሃግ ማለት ነው። እኛ አሰልጣኝ እንግዲህ በአያክስ እንደምናስታውሰው ስኬታማ የተባሉ አመታትን ያሳለፉ አሰልጣኝ ናቸው። ወጣት አሰልጣኝ ናቸው። በዚህ ጊዜ ደግሞ ወጣት አሰልጣኞች ከተለያየ philosophy ጋር እየመጡ እንደሆነ ይታወቃል። የእኚህ አሰልጣኝ መንገድ ደግሞ ball possession ላይ focus ያደረገ ሆኖ ፍጥነት ያለው እግር ኳስን መጫወት ነው። Attack ማድረግ ነው፣ ማጥቃት ነው። ሆኖም ball possession ላይ focus ያደረገ ነው። እንደሚታወቀው በአያክስ ነው የነበሩት እኚህ አሰልጣኝ። አያክስ ደግሞ የራሱ የሆነ ባህል ያለው ክለብ እንደሆነ ይታወቃል። የ possession football ባህል ያለው ክለብ ነው። ያንን ነው መተግበር የቻሉት። በአያክስም ግን ፍጥነት ያለው እግር ኳስ ነው የሚጫወቱት ማለት ነው። ይህንን ነው implement ለማድረግ በማንቸስተር ዩናይትድም የሚጠበቀው ከኚህ አሰልጣኝ። በትናንትናው ዕለት እንግዲህ ያልተገኙ ተጫዋቾችም አሉ። ክሪስቲያኖ ሮናልዶ፣ ብሩኖ ፈርናንዴዝ፣ ሃሪ ማጉዌር አልተገኙም። ማርከስ ራሽፎርድም አልተገኘም። ሆኖም ራሽፎርድ ሪፖርት እንዳደረገ ተነግሯል። ማለት መምጣት ባለመቻሉ በአንዳንድ ምክንያት ነው። ሲጠበቁ ከነበሩ ተጫዋቾች አንዳንድ ተጫዋቾች ቀርተዋል። ሆኖም የቀሩ ተጫዋቾች መካከል ለምሳሌ እንደ ኤሪክ ባይሊ፣ አክዘል ቱዋንዜቤ አይነት ተጫዋቾች ደግሞ ከዩናይትድ ጋር ሊለያዩ እንደሚችሉ የሚጠበቅ ነው። ለዛ ነው ያልተገኙት ተብሏል። ዩናይትድ እንግዲህ አዲሱን አሰልጣኝ ከሾመ በኋላ የተለያዩ ተጫዋቾችን ማሰናበቱ ይታወቃል። በዛ ቦታም አንዳንድ ተጫዋቾችን ለማስፈረም ጥረት እያደረገ ነው የሚገኘው። ሆኖም ከክለብ ውስጥም ለምሳሌ እንደ ዶኒ ቫን ደቢክ ያሉ ተጫዋቾች እድል ሊያገኙ እንደሚችሉ ይጠበቃል። በአዲሱ አሰልጣኝ ስር ቫንዴቢክ ዩናይትድ ከመጣ በኋላ በተለይ በኦሌ ጉናር ሶልሻየር ስር የመሰለፍ እድል የተሰጠው ተጫዋች አይደለም። ሆኖም አሁን በእኛ አሰልጣኝ ስር በአያክስም አብረው በመስራታቸው የተሻለ የመሰለፍ እድል እንደሚኖረው ይጠበቃል። ወደ ኋላ ላይ ደግሞ የዝውውር ዜናዎችን ስናቀርብላችሁ ከዩናይትድ ጋር የተያያዙ ዜናዎችን የምናደርሳችሁ ይሆናል። ወደ ዝውውር ዜናዎች እናልፋለን። አሁን የውጪ የዝውውር ዜናዎች ማለት ነው። ሊቨርፑል የርገን ክሎፕን ከሾመ በኋላ ስኬታማ የሆኑ ጊዜያትን እያሳለፈ እንደሚገኝ ይታወቃል። የእንግሊዝ ፕሪሚየር ሊግን ማሳካት ችሏል። ሻምፒየንስ ሊግን ማሳካት ችሏል። ይህ እንዲሆን ደግሞ የፊት መስመር አጥቂው ትልቅ ሚና እንደነበረው የምናስታውሰው ነው። በተለይ በ2018-19 season ላይ የሳላህ፣ የማኔ እና የፈርሚኖ ቅንጅት ሁላችንም የምናስታውሰው ነው። በኋላ ግን የፈርሚኖን መቀዝቀዝ ተከትሎ ዦታ በሱ ቦታ በመተካት ድንቅ season ን ማሳለፍ ችሏል። መሀል ላይም እንደነ አልካንታራ ያሉ ተጫዋቾች መምጣታቸው ሊቨርፑልን more የተጠናከረ አድርጎታል። ሆኖም ሊቨርፑል በዘንድሮ season በሻምፒየንስ ሊግም በፕሪሚየር ሊግም በአሳዛኝ ሁኔታ በመጨረሻ ጨዋታዎች ላይ አልተሳካለትም። ፕሪሚየር ሊጉም እንደምናስታውሰው እስከ መጨረሻው ጨዋታ ድረስ ከሲቲ ጋር መፎካከር ችሎ ነበር። በሻምፒየንስ ሊግ ደግሞ በሪያል ማድሪድ ተሸንፏል። ከዛ በኋላ ባልተጠበቀ መልኩ ከሳዲዮ ማኔ ጋር መለያየቱ ይፋ መሆኑን እናስታውሳለን። ሴኔጋላዊው አጥቂ ወደ ባየር ሚዩኒክ ማቅናቱ ይታወሳል። አሁን ደግሞ እየወጡ ያሉ መረጃዎች እንደሚጠቁሙት፣ ሚረር እንደዘገበው ግብፃዊው አጥቂ ሞሐመድ ሳላህ ደግሞ በቀጣዩ ዓመት መጨረሻ ከሊቨርፑል ጋር ሊለያይ እንደሚችል እየተነገረ ነው የሚገኘው። ሳላህ እንግዲህ 2017 ላይ ነበር ወደ ቀያዮቹ የመጣው። የ5 ዓመት ኮንትራት ነው የነበረው ሳላህ። እስከ አሁን የሚመጣው season 2023 መጨረሻ ድረስ የሚያቆይ ኮንትራት አለው በአንፊልድ ማለት ነው። ሆኖም እስካሁን ድረስ ውሉን ለማደስ አልቻለም። ሊቨርፑል በተለያየ ጊዜ ያቀረበለትን ውል አልተቀበለም በተለያዩ ምክንያቶች። ይህንንም ተከትሎ አንድ አመት ብቻ ነው የቀረው። ቀጣይ አመት የሚደርስ ከሆነ ማለት ነው free agent ይሆናል ማለት ነው ተጫዋች። በቦስማን ሕግ መሰረት free agent የሚሆን ከሆነ ደግሞ ወደ ፈለገው ክለብ የሚሄድ ነው የሚሆነው በነፃ ዝውውር ማለት ነው። ሊቨርፑል እንግዲህ እስካሁን ይህን ተጫዋች ውል ማስፈረም ባለመቻሉ ቀጣይ ዓመት ይህ ተጫዋች ከሊቨርፑል ጋር ሊለያይ እንደሚችል እየተነገረ ነው ያለው። ሳላ እንግዲህ 254 ጨዋታዎችን ማድረግ ችሏል። ወደ አንፊልድ ከመጣ አንስቶ 156 ጎሎችን ነው ማስቆጠር የቻለው። በእነዚህ ጨዋታዎች ስኬታማ ጊዜን ያሳለፈው፣ golden boot ኡንም የበላበት ጊዜ እንደነበር ሁላችንም የምናስታውሰው ነው። ይህ ተጫዋች ከሊቨርፑል ጋር የሚለያይ ከሆነ ለጀርገን ክሎፕ ቡድን እጅግ በጣም አስቸጋሪ ሊሆን እንደሚችል ነው የሚጠበቀው። ራሂም ስተርሊንግ ከማንቸስተር ሲቲ ጋር ይለያያሉ ተብሎ ከሚጠበቁ ተጫዋቾች አንዱ ነው። በዚህ የዝውውር መስኮት የዚህ እንግሊዛዊ የመስመር አጥቂ ዋና ፈላጊ ሆኖ ብቅ ያለው ደግሞ ቼልሲ እንደነበረ በተደጋጋሚ ከሰሞኑ ተዘግቧል። ሰምታችሁታል ብለን እናስባለን። ቶማስ ቱኸል ይህንን ተጫዋች በግል contact ማድረጋቸውም ባለፈው ሳምንት የተዘገበ ዜና ነው። አሁን ቼልሲ ይህንን ዝውውር ለመጨረስ more እየተቃረበ እንደሆነ ቴሌግራፍ አስነብቧል። ቴሌግራፍ እንዳስነበበው ከዚህ ተጫዋች በተጨማሪ ቼልሲ ከማንቸስተር ሲቲ ሆላንዳዊውን ተከላካይ ናታን አኬን ለማዘዋወርም ሙከራ እያደረገ እንደሆነ ነው የዘገበው። አኬ እንግዲህ ትልቅ ተስፋ የተጣለበት ተጫዋች ነበር። እንደ ቀልድ አሁን 27 ዓመት ሆኖታል። ሆኖም ከክለብ ክለብ እየቀያየረ እስካሁን ስኬታማ መሆን አልቻለም ይህ ተከላካይ። አሁን ግን ወደ ቼልሲ ለመዘዋወርና እዛ ደግሞ እድሉን ለመሞከር ይጥራል ተብሏል።
ቼልሲ ስተርሊንግን እና አኬን ከማንቸስተር ሲቲ ለመውሰድ ተቃርቧል ማለት ነው። አርጀንቲናዊው የአያክስ ተከላካይ ሊሳንድሮ ማርቲኔዝ ከዚህ በፊት በማንቸስተር ዩናይትድ በጥብቅ እንደሚፈለግ ይታወሳል። በተለይ ኤሪክ ቴንሃግ ወደ ቀይ ሰይጣኖቹ ከመጡ በኋላ ይህንን ተጫዋች ለማዘዋወር በተደጋጋሚ ሙከራ ሲያደርጉ ቆይተዋል። አሁን ደግሞ የዚህ ተጫዋች ፈላጊ ሆኖ ብቅ ያለው አርሰናል ነው። መድፈኞቹ እንግዲህ የተለያዩ ዝውውሮችን እያደረጉ ነው የሚገኙት። አርቴታ ባሳለፍነው ዓመት ስኬታማ ጊዜ ነው አሳልፈዋል። አርሰናልን more ማሻሻል ችሏል። አሁንም እንደ ጋብርኤል ሄሱስ ያሉ ተጫዋቾችን አዘዋውሯል። አሁን ደግሞ የተከላካይ መስመሩን ለማጠናከር አርጀንቲናዊውን የ24 ዓመት የአያክስ ተከላካይ ሊሳንድሮ ማርቲኔዝ ለማዘዋወር 35 ሚሊዮን ፓውንድ አቅርቧል። አያክስ ግን ሌሎችም ፈላጊዎች መኖራቸውን ተከትሎ ከዚህ ተጫዋች 45 ሚሊዮን ፓውንድ ድረስ ይጠይቃል ተብሏል። የዘገበው ይህንን ዘገባ ሰን ነው። ማንቸስተር ዩናይትድ ፍራንኪ ደዮንግን ለማዘዋወር የሚያደርገው ጥረት እጅግ በጣም አዳጋች ሆኖበታል ተብሏል። ክሪስቲያን ኤሪክሰንንም ለማዘዋወር ያደረገው ጥረት አልተሳካም። ኤሪክሰን በብሬንትፎርድ ለመቆየት ከስምምነት ላይ የደረሰ ነው የሚመስለው። አሁን ዩናይትድ ሙሉ ለሙሉ focus አድርጎ እየሰራበት ያለው ብራዚላዊውን የ22 ዓመት የመስመር አጥቂ ከዛው ከአያክስ አንቶኒን ነው ተብሏል። እርግጥ የዩናይትድ ስም ከዚህ ተጫዋች ጋር መያያዝ ከጀመረ ሰንበት ብሏል፣ ኤሪክ ቴንሃግ ከመጡ ጀምሮ። ሆኖም ለዚህ ተጫዋች አያክስ የጠየቀው 70 ሚሊዮን ፓውንድ መሆኑ ለዩናይትድ አሁንም ነገሮችን አዳጋች አድርጎበታል ተብሏል። ኤሪክ ቴንሃግ እንግዲህ ከዩናይትድ አመራሮች ለዝውውር መስኮቱ የተፈቀደላቸው ገንዘብ 100 ሚሊዮን ፓውንድ ብቻ ነው ተብሏል። በዚህ ገንዘብ ምን ያህል ተጫዋቾችን ሊያዘዋውሩ ይችላሉ የሚለው ነገር እጅግ በጣም አነጋጋሪ ነው። ቴንሃግ እንግዲህ በዋናነት እንደምንመለከተው እየፈለጉ ያሉት ወይ ቀድሞ አብሯቸው የሰሩትን በአያክስ እንደ ፍራንኪ ደዮንግ ያሉ ተጫዋቾች ማለት ነው፣ አሁን በባርሰሎና የሚገኙ ወይም ደግሞ አሁንም ድረስ አያክስ የሚገኙ ተጫዋቾችን፣ ወጣት ተጫዋቾችን በማምጣት ነው ቡድኑን ለማጠናከር እየሞከሩ የሚገኙት። አርጀንቲናዊው አሰልጣኝ ማውሪሲዮ ፖቼቲኖ በስፐርስ ቤት አስደናቂ የሆኑ አመታትን ካሳለፈ በኋላ በዩናይትድ እንዲሁም በሪያል ማድሪድ የሚፈለግበት ጊዜም የነበረ ቢሆንም ወደ ፓሪስ ሳን ዠርመን ማምራቱ ይታወሳል። ወደ ፓሪስ ሳን ዠርመን ያቀናበት ዋና ምክንያት ደግሞ ፔዤ እንደምናውቀው የሚፈልገው ሻምፒየንስ ሊጉን ለማሳካት ነው። ሆኖም ያንን ማሳካት አልቻለም። ሆኖም French ሊግን ማሳካት ችሏል። በዚህ ምክንያት ይህ አርጀንቲናዊ አሰልጣኝ ከፈረንሳዩ ኃያል ክለብ ጋር ሊለያይ መሆኑ ታውቋል። ፓሪስ ሰን ዠርመን አሁን ሊሾም ያቀደው ባሳለፍነው season ከኒስ ጋር ድንቅ አመትን ያሳለፉት፣ ኒስ እንግዲህ ባለፈው season እንደምናስታውሰው እጅግ በጣም ስኬታማ አመትን ነው ማሳለፍ የቻለው። ክሪስቶፈር ጋሊተርን ነው በዋና አሰልጣኝነት ለመሾም እየተንቀሳቀሰ ያለው። የማውሪሲዮ ፖቼቲኖ ቀጣይ ክለብ ማን ሊሆን ይችላል የሚለውን ሁሉም በጉጉት የሚጠብቀው ጉዳይ ነው የሚሆነው። ወደ ፕሪሚየር ሊግ ክለቦች የመምጣት እድሉ ግን ሰፊ ይመስላል አሁን። ኦስማን ዴምቤሌ ወደ ባርሰሎና ከ100 ሚሊዮን ዩሮ በላይ ወጥቶበት ከተዘዋወረ በኋላ በጉዳት በርካታ ጨዋታዎች ያመለጡትና ከስኬት የራቀ ተጫዋች እንደሆነ ይታወቃል። ሆኖም ይህ ተጫዋች talented ነው። በተለይ ሻቪ ከመጣ በኋላ ደግሞ more መሻሻል ችሎ ግብ ማስቆጠር ችሏል። እንዲሁም ቡድን ውስጥም አመርቂ የሆነ እንቅስቃሴን ማድረግ ችሏል ይህ ፈረንሳዊ ተጫዋች። ሆኖም የዚህ ተጫዋች ውል በዚህ አመት ነው የሚጠናቀቀው። June 30 ነው የሚጠናቀቀው፣ በቀጣይ ወር ማለት ነው። ይህንንም ተከትሎ እስካሁን ድረስ ኮንትራት አለመፈረሙን ተከትሎ ስሙ ከተለያዩ ተጫዋቾች ጋር ከተለያዩ ክለቦች ጋር መያያዝ ከጀመረ ሰነባብቷል። ባየር ሚዩኒክ፣ ቼልሲ እና ፔዤ ደግሞ የዚህ ተጫዋች ዋና ፈላጊዎች እንደሆኑ ይታወቃል። ባርሳ ይህንን ተጫዋች አሁንም በክለቡ ለማቆየት ይፈልጋል። ሆኖም ባርሳ እጅግ በጣም ከፍተኛ የሆነ financial crisis ውስጥ መሆኑን ተከትሎ ሁነኛ የሆነ ገንዘብ አቅራቢ ክለብ ከተገኘ ለመሸጥ ፈቃደኛ መሆኑን ነው ሲነገር የቆየው። ዴምቤሌ የቀጣይ ክለቡን ሁኔታ በ72 ሰዓታት ውስጥ እንደሚወስን ደግሞ ሚረር አስነብቧል። የ35 ዓመቱ ኡራጓዊ አጥቂ ሉዊስ ሱዋሬዝ በአትሌቲኮ ማድሪድ ያለው ውል በቀጣይ ወር ይጠናቀቃል። ፋብሪዚዮ ሮማኖ እንደዘገበው ከሆነ ይህንን ተጫዋች ለማስፈረም የአርጀንቲናው ክለብ ሪቨር ፕሌት የተለያዩ ጥረቶችን በማድረግ ላይ ነው የሚገኘው። ከዚህ በፊትም ጥያቄ አቅርቧል ለአትሌቲኮ ማድሪድ። አሁን ደግሞ ይህንን ተጫዋች ለማዘዋወር ከፍተኛ እድል እንዳለው እየተዘገበ ነው። ሱዋሬዝ 35ኛ ዓመቱ ላይ እንደመገኘቱ ብዙም ወደ ሌላ የአውሮፓ ክለብ የመሄድ እድሉ ያነሰ ነው የሚመስለው። ወደ ሪቨር ፕሌት ለመዘዋወር የተሻለ እድል ያለው ይመስላል። ብራዚላዊው የ25 ዓመት አጥቂ ሪቻርልሰን በኤቨርተን ስኬታማ ዓመታትን እያሳለፈ የሚገኝ ተጫዋች ነው። እስከ 2025 ድረስም የሚያቆይ ኮንትራት በጉዲሰን ፓርክ አለው ይህ ተጫዋች። ሆኖም ይህን ተጫዋች በተለይ የለንደን ክለቦች እንደ ቶተንሃምና ቼልሲ ያሉ ክለቦች በጥብቅ እንደሚፈልጉት በተደጋጋሚ ሲዘገብ ቆይቷል። በተለይ ቼልሲ የዚህ ተጫዋች ዋነኛ ፈላጊ ነበር። አሁን ይህን ተጫዋች ለማስፈረም ቶተንሃም የተሻለ እድል እንዳለው እየተዘገበ ነው የሚገኘው። ከሪቻርልሰን በተጨማሪ እንግሊዛዊውን የመስመር አጥቂ አንቶኒ ጎርደንም ለማዘዋወር ቶተንሃም ከኤቨርተን ለማዘዋወር ማለት ነው እየጣረ ነው የሚገኘው ተብሏል። በቦሩሲያ ዶርትመንድ ስኬታማ ጊዜን እያሳለፈ የሚገኘው የ18 ዓመቱ እንግሊዛዊ አማካኝ ጆሪ ቤሊንግሃም ከሀገሩ ክለቦች በርካታ የዝውውር ጥያቄ እየቀረበለት ነው የሚገኘው። በተለይ ሊቨርፑል የዚህ ተጫዋች ዋና ፈላጊ ሲሆን ቼልሲም ይህን ተጫዋች ለማዘዋወር ጥረት እያደረገ የሚገኝ ሌላኛው ክለብ ነው። ሆኖም አሁን የማድሪዱ ጋዜጣ አስ እንደዘገበው ከሆነ ሪያል ማድሪድ ይህንን ተጫዋች የማዘዋወር ከፍተኛ ፍላጎት እንዳለው ዘግቧል። ይህ ተጫዋች ቀጣይ ማረፊያው የት ሊሆን ይችላል የሚለውን በቀጣይ የምንመለከት ይሆናል። ውድ ተከታታዮቻችን ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። የዩቲዩብ ቻናላችንን subscribe ማድረግ አሁንም አይርሱ እንላለን። እናመሰግናለን።